ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ስቴዲየም በብልጽግና የምርጫ ቅስቀሳ ማጠቃለያ መርሃ ግብር ላይ ተገኝተዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ጅማ ስላሳየችውን ፍቅርና አብሮነት አመሰግናለሁ ብለዋል። የንግግሩን ይዘትና ተያያዥ መረጃዎች ሊያደርሰን ከስፍራው ባልደረባችን አላዛር ታደለ በቀጥታ መስመራችን ላይ ይገኛል። አላዛር፣ በንግግራቸው ያተኮሩት ምን ላይ ነበረ? አጠቃላይ መረጃዎችን መቀጠል ትችላለህ።
አመሰግናለሁ ኃይለ ኢየሱስ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በዚህ በጅማ ከተማ በጅማ ስታዲየም በበርካታ ሺዎች ከሚቆጠሩ ደጋፊዎቻቸው ጋር ተገናኝተዋል። ፊት ለፊት ጠቅላይ ሚኒስትሩ በዚህ በነበረው ስነ ስርዓት ላይም መልእክታቸውን አስተላልፈዋል። በዋናነት ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ኢትዮጵያ አትፈርስም በሚል ካለፉት 1ና 2 ዓመት በፊት ጀምረን ነበር። ኢትዮጵያ አትፈርስም፣ የሚያፈርሷትን እናፈርሳለን ብለን ተነስተን ነበር ብለዋል። አሁን ላይ ግን የኢትዮጵያን አንድነት አረጋግጠን ኢትዮጵያ አትፈርስም ሳይሆን ኢትዮጵያን የአፍሪካ ቀንድ ክንድ እናደርጋታለን በሚል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። የኢትዮጵያን ከመፍረስ ታድጎ የኢትዮጵያን አንድነት ያረጋገጠው ኃይልም ኢትዮጵያን በአፍሪካ ቀንድ የአፍሪካ ክንድ የማድረጉንም እንደሚያሳካው ሙሉ እምነት እንዳላቸው ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በጅማ ስታዲየም በጅማ ዩኒቨርሲቲ ስታዲየም ውስጥ ለተሰባሰቡ ደጋፊዎቻቸውና ለፓርቲ አባሎቻቸው እንዲሁም ደግሞ በጅማ ከተማ ይህንን ሁነት ለመታደም ለተገኙ ሁሉም በርካታ ዜጎች መልእክታቸውን ያስተላለፉት። በዚህ ሁነት ላይ ከጅማ ከተማ ባለፈ ደግሞ ከአጎራባች የጅማ አካባቢ ወረዳዎችና ዞኖችን በርካታ ሰዎች ተገኝተዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክታቸው ካነሷቸው ጉዳዮች መካከል አንደኛው የኛ የስልጣናቸውን ያነሱት በዋናነትም የመንግስት ስልጣናችን እንደሚያልፍ አውቀን ነው የምንሰራው ብለዋል። ስልጣናችን እንደሚያልፍ ስለምናውቅ ለዚህም በታማኝነትና በትጋት እናገለግላችኋለን ሲሉ ነው ጠቅላይ ሚኒስትሩ ለደጋፊዎቻቸውና ለአባሎቻቸው ለፓርቲያቸው አባላት መልእክታቸውን ያስተላለፉት። ለዚህ ደግሞ እንደ ማሳያ ያቀረቡት የጅማውን ንጉስ የጅማ አባጅፋርን ነው። እሳቸው በዚህ መንፈስና በዚህ ሀሳብ ሲሰሩ እንደነበር ገልጸዋል። ጅማን፣ ኢትዮጵያን፣ አፍሪካንም ገናና ለማድረግ እንደሚሰሩ ነው ጠቅላይ ሚኒስትሩ የገለጹት። በዚህ አጋጣሚ እንደሚታወቀው በቀጣዩ ሰኞ ኢትዮጵያ ምርጫ ታካሂዳለች። ስድስተኛው ሀገር አቀፍ ምርጫ በቀጣይ ሳምንት ሰኞ ይካሄዳል። በዚያን ዕለት ደግሞ ምርጫ ይደረጋል። ጎን ለጎን ደግሞ ችግኝ ይተከላል ያሉ ጠቅላይ ሚኒስትሩ እንደምናውቀው በትናንትናው ዕለት በማህበራዊ ትስስር ገጻቸው ላይ ይህንን ሀሳብ አስፍረው ነበር። በርካታ የዓለም ሀገራት ኢትዮጵያ በምርጫ ቀን ትጋጫለች፣ ኢትዮጵያውያን ወደ ግጭት ያመራሉ ብሎ ይጠብቃሉ። እኛ ግን ምርጫ መርጠን ችግኝንም ተክለን ለመላው ዓለም ሕዝብ እናስተምራለን ሲሉ ነው ጠቅላይ ሚኒስትሩ ሀሳባቸውና መልእክታቸውን ያስተላለፉት። ለመላው በዚህ በምርጫ ለሚፎካከሩ የፖለቲካ ፓርቲዎችም በተለይ ደግሞ ለኢትዮጵያ አንድነት፣ ለኢትዮጵያ ብልጽግና፣ ለኢትዮጵያ ሉዓላዊነት የሚተጉ ሁሉ መልካም እድል እንዲገጥማቸውን የተመኙት ልክ ለብልጽግና ፓርቲ እንደሚመኙት ሁሉ ለተፎካካሪ የፖለቲካ ፓርቲዎችም መልካም እድልን ተመኝተዋል ጠቅላይ ሚኒስትሩ። አያይዘውም ባነሱት ሀሳብ ከኢትዮጵያ ባለፈ ለአፍሪካም ሰላም እናመጣለን፣ ኢትዮጵያ ሰላም ትሁን፣ አፍሪካም ሰላም ትሆናለች ብለዋል። በዚህም ደግሞ የኢትዮጵያን ብልጽግና እውን ለማድረግ የጀመርነው ጉዞ የትኛውም ምድራዊ ኃይል ከዚህ ቀደም እንደማያስቆመን ገልጸን ነበር ብሏል ጠቅላይ ሚኒስትሩ። ይህንኑ ሀሳባቸውንም ዛሬ ደግመዋል። በቀጣይነት ደግሞ የኢትዮጵያን ብልጽግና በማረጋገጥ ለአፍሪካም ብርሃን እናመጣለን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በጅማ ስታዲየም በነበራቸው ሁነት ላይ ጠቅላይ ሚኒስትሩ ወደ ስታዲየሙ ከመግባታቸው በፊት አስቀድመው በጅማ ከተማ የተሰራውን የአዊቶ የወንዝ ዳር ልማት ፕሮጀክትንም ሄደው መርቀው ከፍቷል። ይህ የወንዝ ዳር ልማት ፕሮጀክት ከዚህ ቀደም በከተማው የፍሳሽ ቆሻሻ የሚያልፍበት፣ ደረቅም ፍሳሽ ቆሻሻም የሚጣልበት፣ አካባቢው የከተማውን ገጽታ በብዙ ያበላሸና ለበርካታ ዜጎችም በክረምት አካባቢ የውሃ ሙላት ከቤት ንብረታቸው ለመፈናቀል ምክንያት የሆነ ፕሮጀክት ነበር። አሁን የፕሮጀክቱ የመጀመሪያ ምዕራፍ በዛሬው ዕለት ተሰርቶ ተጠናቆ የጅማን ከተማ አዲስ ውበትና አዲስ ገጽታ በሚያላብስ መልኩ ተሰርቶ በዛሬው ዕለት ተጠናቋል። ጠቅላይ ሚኒስትሩ እሱን መርቀው ከፍተዋል። በጅማ ከተማም የችግኝ ተከላ አከናውኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን በጅማ ከተማ ያላቸው ስነ ስርዓት በስታዲየሙ ላይ ይህን ይመስል ነበር። በቀጣይም ግን በዚሁ አካባቢ በሌሎች ቦታዎችም ተገኝተው ከደጋፊዎቻቸው ጋር እንደሚገናኙ ይጠበቃል። ሌሎች የልማት ስራዎችንም ለማስጀመር የመሰረት ድንጋይም እንደሚያስቀምጡ ነው የሚጠበቀው። ኃይለ ኢየሱስ።